ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዜኔ ቲዩብ አባሎቻችን እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂል አልሐምድ። ዛሬ ክፍል 77 የምዕራፍ 5 ፕሮግራም ኢንሻአላህ ይዘንላችሁ አልቀረብንም። ቢኢዝኒላህ ፊት ለፊታችን በመደበኛ ፕሮግራሙ ለዕለተ ሰኞ ነው እንግዲህ ቢንት መሐመድ የሚቀርበው በአላህ ፍቃድ። ብዙ ሰዎች ቢንት መሐመድ በዚህ አጋጣሚ ዛሬ ስለ አንቺ ነሽ comment ኦችን ነው ይዘንላችሁ የቀረብነው ከቢንት መሐመድ ጋር በመሆን፣ እንዲሁም ደግሞ ምናልባት እዛው መካከል የወንድማችን ኑር ሁሴንን አስመልክቶ ትንሽ የጻፋትን አንዳንድ ሀሳቦችን ነው የምናነሳላችሁ። ግን ከዛ በፊት እንግዲህ ክፍል 77 ወደ እናንተ በጊዜና በሰዓቱ ሊደርስ ያልቻለበት ምክንያት እንግዲህ ብዙ ጊዜ ተፈጥሮ የማያውቅ ነገር ነው። በቢንት መሐመድ የስራ ጫና ምክንያት ነው። ስለዚህ ያው እንግዲህ ይቅርታ ጠይቃለች ማለት ነው። እንግዲህ እስኪ ምናልባት ብዙ ሰዎች ሀቂቀተን እንደውም እኔ ወደ WhatsApp group ላይ የዋትስአፕ group ላይ የሆነ link ስለቅ የሹራ ጀማዓ አባላችን አለች ፕሮግራሙን ከምትልኩ መካከል እና እኔ ዶክተር ዜኔ መልእክቱን መጀመሪያ አንተ አስተላልፈህ እንደሌለ ነገር እንጂ እኔ ጣቴ እዛ group ላይ አያርፍም አለችኝ። ይሄን ያህል በቃ ማለት ልጆች በዚህ አይነት መልኩ ይጠብቁታልና ልባቸው ሁሉም ሰብር መሰለኝ እስከ ማለት ደረጃ ድረስና شكرا لكم በቅድሚያ ከልብ እናመሰግናለን። እንዲሁም ለአስተማሪ ነገርም ይሄን ያህል ጉጉት መኖሩ ከልብ እናመሰግናችኋለን ኢንሻአላህ። ግን ቢሆንም እንግዲህ አንዳንድ ጊዜ የዱንያ ሀል ነውና እንዲህ አይነት ነገሮች ያው ሰበር ሰካ እያሉ ነው፣ ups and down ነው፣ ውጣ ውረዶች አሉ። እነሱ ነገሮች እየቻልን ነው መሆን ያለበት ማለት ነው። በመካከል ደግሞ የሚፈጠሩ አንዳንድ ጉዳዮች ይኖራሉ ምናምንና ይቅርታ እንድታደርጉልን ነው የምንጠይቀው። በቀጥታ የሚደውሉ ሰዎች አሉ። እንደውም አንዴ ማስተር ያስተናገርኩት ስልክ ቢንት መሐመድ አሰላሙ አለይኩም ካለች በኋላ ሐራም አይሆንም ነው ያለችኝና በጣም የደነገጥኩትና ምንድን ነው ያልኩት አንቺ ነሽ ነው ምናምን አይነት ነገር ነው serious ተሆኖ ነው የተነገረኝ ምናምን እና ሀሳቡን በጥሞና ካዳመጥኩ በኋላ ያው እንግዲህ ስላለመቻሏ ቢንት መሐመድ እና በአንዳንድ ነገሮች ምክንያት እንደዘገየ ይቅርታ ጠይቄ ስልኩን ዘጋች ማለት ነውና ተመሳሳይ አይነት ሰዎች በዚህ አይነት መልኩ እንትን ይላሉና እንግዲህ በተለያየ ቦታዎች የደወላችሁልን ሀሳባችሁን የሰጣችሁ ከልብ እናመሰግናለን። እንደውም መኪና ላይ ሆነው የሚያደምጡ እህቶቻችንም ጭምር ሾፌሮች አሉ። በአጋጣሚ እንግዲህ እዛ ሆነው የሚያደምጡ ፕሮግራም ላይና እንትን ይላችኋል መሰለኝ። እንግዲህ ብዙ driver ኦች አሉ ዱባይ ውስጥ ላይ በዚህ አይነት ህይወት እንትን በአንጆነሽ ላይ ስራቸውን የሚሰሩ ማለት ነው ዱባይ ውስጥ ነው። ደስ የሚል መልእክቶች ናቸው። ከልብ እናመሰግናለን ስለነበሩ ነገራቶች ስለምትደውሉትም ነገር ግን ባለመቻላችንም ደግሞ ይቅርታ እንጠይቃለን። ኢንሻአላህ ፊት ለፊታችን ሰኞ بإذن رب المولى እንግዲህ ያጁጅና ማጁጅ ሁልጊዜ ይቆፍራሉ ይላሉ። ይቆፍሩ ይቆፍሩና ትንሽ ሲቀራቸው ነገ እንጨርሰዋለን እያሉ ኢንሻአላህ ብቻ ነበር አላህ የሚጠብቀው ይላሉና ኢንሻአላህ ሲሉ እንግዲህ علامة الساعة الكبرى እንግዲህ የመጀመሪያው ትልቁ ነገር የነሱ መውጣትም አንድ ይሆናል ማለት ነው። ኢንሻአላህ ማለት እናስቀድም ለማለት ፈልጌ ነው። بإذن رب المولى እንግዲህ ሰኞ ይቀርብላችኋል ኢንሻአላህ። ዳግም ሌላው ቢንት መሐመድ ከምን ከምን አንጻር ነው እንደው ትንሽ ሰዎች ልባቸው እንዳይሰበር የምትያቸው ነገር ካለሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ዘዋጅ ሰኢዶች እና ያንቺ ነሽ አድማጮች በሙሉ የቲዩብ ተከታታዮቻችንም ማለት ነው። ያው ያንቺ ነሽ ክፍል 77 በሰዓቱ አልቀረበም። በጣም ይቅርታ እንጠይቃለን። ግን ያው ዱንያ ነው፣ ሁሌም ቢሆን የተመቻቸ ነገር ላይ አይገኝም። በዛ ላይ እንደምታውቁት አንቺ ነሽ ወቅታዊ ጉዳይን ያካተተ ከመሆኑ ጋር በዚህ ሳምንት መቅረብ ያለበት በዚህ ሳምንት ነው መሰራት ያለበት እንጂ ተጽፎ የተቀመጠ ነገር ምናምን የለም። ማዘጋጀት ባለብን time ላይ ያው ወዲያው ተዘጋጅቶ ነው ወደ እናንተ የሚቀርበው። ከዛ አንጻር ለመጻፍም ሆነ ለማዘጋጀት እንዲሁም ለመስራት አልቻልንም። የሀገራችንም ጉዳይ እንደምታዩት ነው። ከዚህ ተጨባጭ ጋር አሁን ከልብ ወለድ ጋር የተያያዙ ነገራቶችን ከማሰብ ይልቅ more ደግሞ የሆነ ቁም ነገር ላይ ያለ አይደል ሰላም በሚሰጡ ጉዳዮች ላይ ምናምን focus አድርጎ ወደ ኢባዳው መዞሩ የተሻለ ነው በሚል means ትንሽ ክፍተት መስጠት አለብን። ማሰብ ያለብን ነገር ደግሞ ይሄ ህይወት ወለድ ብለን የምንጽፈው ነገር የሚያበቃ ነገር ነው። እንዲህ gap ሲኖር ይሄ ነገር አላቂ መሆኑን ማየት፣ ማስተንተን፣ ማስተዋል እንዲኖር ነው። ምንጊዜም ቢሆን ሁሉም ነገር ጠፊ ነው። والله خير وأبقى ነው። አላህ በቃ እሱ ኸይረኛው ቀሪው ለዘላለም የሚቆይ እሱ ብቻ ነው እንጂ ማንኛውም ነገር
ويبقى وجه ربك ذو الجلال والإكرام.
ሰፊ ነገር ጉጉት ሰጥተን የምናየው ነገር ሁሉ አላቂ እንደሆነና የሚያልፍ ነገር እንደሆነ እንድናቅ ነው። ከአንቺ ነሽ ደግሞ ዋናው እንድትይዙልን የምንፈልገው ነገር እኛ የልብ ወለዱን ተከታታይ ሚስ እንዲልባችሁ ስቅል ብሎ ከመከታተል በላይ እኔ ሀያት ላይ ምን ለውጥ ፈጥሯል የሚለውን ነገር ትኩረት እንድትሰጡ ነው። በነበረው ክፍተት አንዳንዱ ሰው ምናልባት በቃ አሪፍ የተባለ ሰው ማመዛዘኛ አድርጎ ይሄ እኮ እዚህ ላይ የሚያበቃ ነገር ነው፣ የሆነ ቀንም ማለቁ አይቀርም፣ ግን እኔ ምን ተለውጫለሁ የሚለው ነገር እሳቤ እንዲሰጥ ክፍተት ጊዜ ነበር የሰጠ ነው፣ ካለመመቻቸትም ጋር ማለት ነው። እስኪ ስንቶቻችሁ ይሄን ሀሳብ አስባችሁ ከኛ life ላይ ይሄን ያክል ነገር ቀይሯል ብላችሁ አመዛዝናችኋል? እና በተረፈ ያው በጣም ይቅርታ ጠይቃለሁኝ። እስኪ ወደ comment ኦቻችን ንግባ።
شكرا። ግን እንግዲህ ያው የምዕራፍ 5 የክፍል 77 ያስፈራል መሰል። 77 በኢትዮጵያን ታሪክ ውስጥ ላይ እናቶችና አባቶች ብዙ ጊዜ የሚፈሩት አይነት ነው ያሳለፉት ስለሆነ አላህ ብሎን አልሐምዱሊላህ በዛ ዘመን አልነበርንም እንጂ እንግዲህ 77 ብዙ ጊዜ የሚታወቅ ያው በችግር በብስቁልነት ነበርና ሰዎች even አፈር አንተርትረው የሚበሉበት ጊዜ እንደነበር በጣም ከባድ ነው። By the way እኔ ላወራው የማልፈልገው ነገር ላወራችሁ ማለት በዘመኑ በዛ ሰዓት ላይ እንግዲህ 77 መለስ ከናት በሉኝና even ሰው ማለት አላህ ይጠብቀን እንዲህ አይነት ነገሮች ይፈጠራሉ። አሁን በሀገራችን ውስጥ ለሰላም ብጥብጥ የተነበሩ ነገራቶች ችግሮች ሁሉ እንደዚህ አይነት ህይወትን ያስተናግዳሉ። ሐቂቃ ዝም ካልን የሶሪያዎች አይነት ነገር ነው የሚገጥመንና በዛ በ77 ጊዜ ይላሉ እንትን ጥሬውን ሁሉ ይበሉትና ለማበሰል ጊዜ የላቸው ሆኖ ማሽላውን ጥሬውን ይበሉትና እንደ በቃ በጣም እንትን ብሏቸው ማለት ነውና ውስጥም አይፈጭም እና ድንገት መልሶ ራሱ ይወጣል ይላሉና ከወጣው ነገር ላይ እየተለቀመ እንደ አዲስ ደግሞ ለመፍጨት የሚሞክሩበት ደረጃ ድረስ ሐቂቃ ከባድ ነገራቶች ነበሩ ይላሉ። እና እነዚህ አይነት ነገሮችም ታስተናግዷል። አላህ ከዛ ነገር ይጠብቀን ማለት ነው። እንግዲህ 77 የፈራ ነው ለዚህ ነው ክፍል 77ን ኢንሻአላህ ወደ እናንተ ይቀርባል። የኛ ክፍል 77 ደግሞ በአላህ ፍቃድ የርዚቅ የአማን ኢማን ጊዜ አላህ አድርገው ለተመና ለኩም በዚህ አይነት ሁኔታ ማለት ነው ኢንሻአላህ። ብንት መሐመድ እስቲ እንደው ብዙ ሰዎች ግጥምን በጣም ወደውት ነበር የሳልሐን ሳልህ የገጠመችውን ግጥምና በጣም ደስ የሚል ነው። እንደው ያሬትን ደግመዋለን ብዬ ነበር ያሰብኩት ከጊዜያችን አንጻር እንደው ባጭሩ ፕሮግራም እሱን ብቻ ብዬ አስቤ ነበረ። ቆንጆ አነጋጋሪ ነገር ነው። ደስ ብሎናል በግጥምሽ ዙሪያ።
አዎ ማለት ማንኛውም አሪፍ character ያላት እንስት የምትመኘውን ነገር normally በሀሳቧ የምትስለውን ነገር ያው በግጥም አወረድ ነው እንጂ ሳሊህ ከምትባል ሴት የምትጠብቀው life እንደዛ ነው ብላ ነው የምትስለው። እና ግጥሙ ዋናው ነገር የወደፊት future ህን ብቻ አይደለም ማሳየት። አንዳንዴ ተስፋ ጥሩ ሀያት እንድትኖር ያደርግሃል። ባታገኝም በቃ እንደዚህ አይነት ኑሮ ነው የምኖረው ብለህ መመኘቱ ተስፋ ማድረጉ በራሱ አሁን ያለህበትን status ጥሩ አየር እንዲኖርህ ያደርገዋል። እኛም ስንኖር እኮ አላህ ላይ ዱዓ እኮ ተስፋ ነው፣ መጠየቅ ተስፋ ነው። በቃ አላህ ያደርጋል የሆነ time ላይ ይቀበለኛል ምናምን ብለህ የምታደርገው ነገር ለምንድን ነው ዱዓ ውስጥህን ሙጥመኢን የሚያደርግህ? ይሁን አላህን አልቅሰህ ጠይቀህ ገለል ስትል ከበፊቱ ጭንቀት የሆነ ነገር ሲቀልልህ የሚሰማህ ተስፋ ስለምታደርግ ነውና ያን ሀያት normally የምትኖረውን ኑሮ ስትስለው ነው የምትስበው። ማንኛውም ኑሮህን ብቻ ሳይሆን መልካም ነገር ስትመኝ ወደ አንተ እንዲሆን የመሳብ አቅሙ አለህ፣ ቁዋው አለህ። ይሄ ነገር ለኔ ይሆናል ብለህ የምታስብ ከሆነ ሳለው ነው የሚባለው። መጀመሪያ በጭንቅላት የቂን ወደሚባለው ነገር እንመጣለን ማለት ነው። ከዛ እርግጠኛ መሆን እንደምታገኘው እዛ ያን ነገር ስታሟላ መኖር የምትፈልገውን life ትኖራለህ ማለት ነው። ያለህ እገዛ አለ፣ ባላህ ላይ ተወኩል አለ፣ የቂን አለ፣ ዱዓ አለ። እኒህ ሁሉ ነገሮች ተጨምቀው እውነት ያደርጉታል ማለት ነው ተስፋህን። እና ያን ነገር አሳየች። ከዛም በተረፈ ደግሞ ሁልጊዜ የትዳር life ኧረ ሙሉ አድርገሽ አትሳይው፣ ኧረ እንደዚህማ ደስተኛ አትሆኝም የሚለውን ሀሳብ ራሱ ጨምራበታለች። ወደ አላህ መጠጋት ካለ ሙሲባም ሲመጣ እኮ በሰብር እናሳልፋለን። መጣላትም አይቀርም ግን ሳላኮርፍ ሳታኮርፍ የሆነ ነገር አለ አይደለ? በቃ መጋጨት ይኖራል። ከዛ ደግሞ ተመልሶ መነጋገር አለ፣ መግባባት አለ፣ መወያየት ይፈጠራል። እና ደስታን የሚነሱ ነገራቶች አሉ እና ትዳር በጣም የሚደብር life ነው ብሎ ማሰብ መቻል አይደለም። የራሱ የሆነ የመፍቻ መንገዶች አሉት። ግጭት ይፈጠራል፣ ማጣት ይመጣል፣ ሙሲባ አለ። ፊትናም ሲመጣ ደግሞ ይሄ የአላህ ፈተና ነው፣ በሰብር በማመስገን ከታለፈ እንዴት ነው ይሄ life ደስ ሊል የማይችለው ብላ ግጥሟ ላይ ያካተተችው ሀሳብ አለና ብዙዎቻችን እንሳለው ነገር ነው። በቃ በመሳልም ደስታ አለ፣ በመመኘት ደግሞ የቂን ይመጣል፣ ዱዓ አለ። ይሄ ሁሉ እገዛ ተጨማምሮ ያን life የማንኖርበት ምክንያት የለም ብለን እርግጠኛ እንሁንና ያው እናስበው እንኑረው ለማለት።
በጣም ቆንጆ መልእክት ነው። እንግዲህ ተጽዕኖ የፈጠረ ግጥም ነው። በአንቺነሽ ዙሪያ ላይ ሳሊሃ በርቺ፣ ጠንክሪ፣ ግጥምሽ ቆንጆ ነው ብለናል ማለት ነው። ከዛም በመቀጠል ያው እንግዲህ በጉጉት የሚጠብቁ ሰዎች እንዳሉ ዳግም መናገራቸው የተለመደ ነው። እንዲሁም አንድ እህታችን ስለ ቢንት መሐመድ አድናቆቷን ገለጸች። ያው ቃላት እንደሚያንሳት ሁሉ ገለጸችልን። ሹክራን ብለናል። አንቺ ሆነሽ የውስጤን ነው የሚዳስሰው፣ የኔን ውስጤን ነው የሚያናግረኝ፣ እኔን ነው ብዬ አስባለሁ ትላለች እና ሁልጊዜ ባሰማሁት ቁጥር ያው እንደምታነባ እዛ ላይ ሀሳቧን ትገልጽና በዚህ አጋጣሚ ያው ማሜ የሚባል ልጅ ላገባ ነው ትላለች። እንደሱ እንድንሆን እኔም በሳሊሃ እሱም በማሜ አይነት ገጸ ባህሪና character ውስጥ ባለው ሁኔታ ውስጥ ላይ እንድንበረታ ዱዓ አድርጉልን። ዶክተር በርታ ይላል። ተቀብለናል። ሹክራን እንላለን። እንግዲህ እህታችን ነጃት ኢብራሂም ናት ይህም መልእክት ያደረሰችን። መሐመድ ሰዒድ የሚባል ደግሞ ያ ረቢ እንደ ማሜ አድርገኝ እንደ ፉኤ ጓደኛ ስጠኝ ይላል። እሱ ደግሞ ራሱን በማሜ አድርጓል ማለት ነው። ከፉኤ ይልቅ ማሜ እንደመረጠ ነው የምናየው እዚህ ላይ። ግን እስኪ ቆይ ማሜና ፉኤን ሰዎችም ብላ ያስቧቸዋል ማለት አሁን አንቺ ከዛ ሁኔታ ላይ እንደው ዝም ብለሽ ሁኔታዎችን እርግጥ ሁለቱን ማነጻጸር ከባድ ነው የሚሆነው፣ ግን እስኪ እንደው እንዴት ትለያቸዋለሽ በሁኔታዎች? እንደው ለምሳሌ እንደ ማንኛው በ character ይበልጥብሻል ብንት መሐመድ?
ለእኔ ሁሉም character ኦች እኩል ናቸው፣ እኩል ቦታ ነው የምሰጣቸው። ግን በቃ አንድ ሰው የሆነ ነገር ይኖረውና የሆነ ነገር አይኖረውም። ለምሳሌ ማሜ ድፍረቱ አለው፣ የመናገር የማውራት፣ ውስጡ የተሰማውን ነገር ቶሎ የመግለጽ አለው። ፉኤ ደግሞ በተቃራኒው በቃ ለዘብተኛ፣ ነገራቶችን የማይቸኩል እና በውስጡ ብዙ ነገሮችን ማመቅ የሚችል አይነት ወንድ ነው።
ለዘብተኛ
ይህም መጥፎ ባህሪ አይባልም። የማሚም ግልጽነት መጥፎ ባህሪ አይባልም እና አመዛዝኖ ማበላለጥ ለእኔ ይከብደኛል። ዲን ላይም እንግዲህ ተቀራራቢ ሁኔታ ላይ ነው ያሉት። ለውጦታል፣ ተለውጧል። ማሜም በዲን ሚዛንም የሆነ ከፍ ዝቅ የምታደርጋቸው ነገሮች አይደለም። በአኽላቅ የሆነ ነገር ሲበልጠው ይሄኛው ደግሞ በብሩ የሆነ ነገር በማድረግ ይተካካሉ ማለት ነው። ወደ ሶሐቦች ታሪክ ባንወስደውም ግን ሶሐቦች በነበራቸው ቁዋ ዑስማን በብራቸው የሆነ ነገር ሲያደርጉ አቡ ሁረይራ ደግሞ ከረሱል ሰለም ስርስር በመሄድ እያንዳንዱ ንግግራቸውን በመመዝገብ የሆነ ባላቸው ቁዋ የሚጠቃቀሙት ነገር አለና አንዱን ካንዱ የምታበላልጥበት means አይኖርም ለማለት ነው።
Wow፣ ጥሩ አገላለጽ ነው። ሀቂቀትን comment ኦች ላይ በምታነቢበት ሰዓት ወደ ፉኤ ያደላል ጉዳዮች ወደ ማሜ ብዙ ጊዜ
በባህሪ አንጻር ወደ ፉኤ ነው አዎ፣ ሰውን በብዛት እንዲህ በ comment ደረጃም ሳይሆን እንዲህ የምናወራቸው ልጆች ጋር ከአድማጮች ጋር ወደ ፉኤ ያመዝናሉ።
የሚያዘነብሉት።
ግን የሳሊሃን ማንነት ወደ ማሜ በማስጠጋት ደረጃ ለማሜ ነው የሚሉት።
ግን የሚገርምሽ ይሄን ሲያደርጉ የነበረው እስከ ክፍል 30 አካባቢ ላይ ወደ ፉኤ ነበሩ ብዙዎቹ። ማለት ማሜ ወደ ውስጣቸው አልገባም ነበር። ብዙ challenge ኦችን አላሳለፈም ነበረ። በሰዓቱ የሚታዩ እስከ ክፍል 30 ምናምን አካባቢ ላይ የሚወዳትን ልጅ እንደ ስጦታ አድርጎ ፉኤ ከልቡ ነቅሎ የሰጠውን ስጦታ በማስታወስ ለፉኤ እንድትሆን ነበር የሚመኙት የነበረ። ከዛ በኋላ ግን ሁኔታዎች እሱም እንግዲህ ቱርክ ሀገር ከለቀክማ ሌላ ሰው አሳልፈ ከምሰጥ ማሜ ይሻላል ብለው ወደ ማሜ ሀሳባቸውን ግልብጭ ያደርጉበት አጋጣሚ አለ። ግን በዛው ልክ መልካም ሲሆንና ብዙ ነገሮችን መስዋዕት ሲከፈል even ለረያን እንኳን ልባቸው ሞከር ያደረገም ሰዎች አይጠፋም። ምንድነው እንግዲህ የሚከፍሉት መስዋዕትነት ነውና ሰው እንግዲህ ባለው ጽናት መልኩ ብዙ ነገሮች ሊታሰብ ይችላል። እንግዲህ ሳሊሃ ለብዙ ሰው ተመኝተዋታል ሰዎች፣ እንግዲህ ለአንዱ ነው የምትሆነው በዚህ አጋጣሚ ኢንሻአላህ ብለን እናስባለን። ሌላ እንግዲህ መሐመድ ፉኤና እንደ ማሜ አድርገ ብሏል። ማሜን ነው የመረጠው። እናመሰግናለን ወንድማችን መሐመድ ሰዒድ። ሌላኛው የሳሊሃ መገጨት ከማሜ ጋር የመገናኛ ምክንያት አድርገው ያለችን አንዲት እህት አለች። እንግዲህ እውነታውን አንዳንድ መጥፎ ብለሽ የምታስቢያቸው ነገሮች ወደ ደግ የሚቀየሩበት አጋጣሚ አለ። ዘምዘም ሰልማን ትባላለች እህታችን። ከልብ እናመሰግናለን። እውነት ነው እንግዲህ ሊሆን ይችላል። በዚህ አይነት ገጣም እንጠብቃለን ብለን እናስባለን። እንግዲህ ከእውነቱ አንጻር ደግሞ እንዴት ይሆናል እናየዋለን ኢንሻአላህ። ሌላኛው እንግዲህ የተሰጠ ሀሳብ ነው። እጮኛዬ ወደ ቤተሰብ ሰው ሊጠይቅ ሊልክ ነው ትላለች እና እሺ በሉኝ ትላለች። እናትና አባቷን ነው እንግዲህ አስቢ። በጣም ደስ የሚል አገላለጽ ነው። እሺ እንዲሉኝ ዱዓ አድርጉልኝ እና በሐላል ልደሰት ጨንቆኛል፣ በዱዓም አግዙኝ። አላህ ካሳካው ደግሞ የዶክተር ዜኔ ቲዩብ member ኦች አባሎች በሙሉ ተጠርታችኋል። የፉኤንና የማሜን አይነት ጓደኛም እንዲለግሰው ለባለቤቴ እመኛለሁ። ሰዎች ፉኤ ወይም ማሜ እንዲሆን አልፈለገችም፣ ግን እንደነሱ ምርጥ ጓደኛ እንዲኖሩት ነው የፈለገች። የባሏን ስብዕና መርጠዋለች ማለት ነው። በጣም ደስ የሚል አገላለጽ ነው። ሐቂቃ ደግሞ በዚህ ደስ ያለኝ ነገር ቢኖር እናትና አባቴ እሺ እንዲሉኝ ዱዓ አድርጉ ስትል ግን ለቤተሰብ ያላትን respect even ቤተሰብ እምቢ ቢል ቤተሰቦቿን ተከትላ እምቢ ብለዋል ብላ ሀሳቡን የምትቀበል አይነት ልጅ እንደሆነች ነው የሚያስደስተው። ኸውላ ቢንት ባባ ከልብ እናመሰግናለን። ለቤተሰቦች ያለው ክብር ለባልሽም ያለውን ስብዕና በመረጥሽለት ሁኔታ ከማሜም ከፉኤም ከፍ አድርገሽዋል ማለት ነው። ወይም ብቻ በሆነ መልኩ ጓደኞች እንዲሆኑ ስለተመኘሽ ደስ ብሎናል ማለት ነው። ከልብ እናመሰግናለን። እንግዲህ ምናልባት የምታስታውሱ እንትን አለ comment አለ እንዴ? ከሌለ ወደ ከዛው ጋር እያይዘን ወደ ተላከ አንድ ፕሮግራም እዛው ሁለት ሀሳብ ሶስት ሀሳቦችን የምናነሳበት ነው። ከዛ በፊት ግን አንድ ቆንጆ መልእክት አለ። ሐቂቃ በጣም የሚገርም ነውና አንድ ልጅ በተደጋጋሚ ደወለልኝና ቴሌግራም ላይ ገብቼ እንዳየው እንዳነበው ጋበዘኝ። ከዛ በኋላ እሺ እገባለሁ አልኩትና ስገባ በጣም በተደጋጋሚ አንድ ሰፋ ያለ ጽሁፍ ሶስት ጊዜ ተልኳል፣ ተደጋግሞ ማለት ነው። ከዛ በኋላ እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ ይላል። ዶክተር ዜኔ ዛሬ ወደ አንተ ያመጣኝ አንድ ጉዳይ አለኝና መፍትሄ እፈልጋለሁ የሚል ሀሳብ አነሳ። ያው ከዛም ላይ መፍትሄው ምንድነው? የሆነች ልጅን እሷ ማታቀኝ እኔ ግን ማቃት በፍቅሯ ለብዙ አመት የቆየሁ ሰው ነኝ። በአጋጣሚ ፈልጋት ነበረ፣ ግን እሱን ሁሉ ሳልገልጽላት እንግዲህ በድንገት ወደ አፈትልካ ወደ ሳኡዲ እንደወጣች ከወጣች ከብዙ አመታት በኋላ ደግሞ አፈላልጎ ዳግም ማግኘት እንደቻለና ፍቅሩ እንደገለጸላት ይነግረኛል። ከዛ በኋላ ያንን ሀሳብ ከገለጸላት በኋላ አለችው እንግዲህ በሚገርም ሁኔታ በዚህ አይነት መልኩ አይደለም የምቀበልህ፣ እኔ የማሚ አይነት ሰው ከሆንክልኝ ነው አይነት ሰው በቃ ግዴታ እሱን መሆን ማለት ሳይሆን የሆነ መስመሮችን መያዝ መቻል ማለት ነውና እሱን ነገር ስትለው በደንብ ማለት በደንብ እንደውም የገለጸችለት ልጅቷ ምን ብላን የገለጸችልኝ ነው ያለው። እዚህ ጋርም እንዳሰፈረው ከሆነ ቢያንስ ለ5 አመታት ሳሊሃ ስለማሜ በማታውቀው ሁኔታ እሷ የምትፈልገውን አይነት ሀያት ኖሮ ጨርሶ አላማውን አሳክቶ ጨርሷል። እና አንተም የዚህ አይነት ሀያት ማምጣት የማትችል ሰው ሆነህ አንተ እኔን ማፍቀርህ ብቻ በቂ አይደለም ነው መልእክቱ። ከዚህ በዘለለ ነገር እኔ ካንተ እፈልጋለሁ ነውና የለውጥ ምክንያት ነው ሲል ወደ ታች ዘወር አለና ደግሞ እሱ ያው እንግዲህ እኔም ለለውጥ ራሴን አዘጋጅቻለሁና ያንተ እገዛ ያስፈልገኛል ነው እዚህ ጋር ጽሁፉን ያስቀመጠው። ወንድማችን ሐቢብና ጀዛከላህ ኸይር ስላደረስከን ከልብ እናመሰግናለን። ያንተው ተማሪ ኤም ናት ልቤን የሰረቀችኝ ይላል መጨረሻው መልእክት ላይ። እንግዲህ ኤም እህታችን መዲናም ትሁን ምንም ትሁን እንግዲህ በየትኛውም መጃል ጥሩ መልስ ነው የሰጠሽው። እንዲጠነክር ማድረግ ከጎኑ ማበረታታት መልካም ነው። እንግዲህ አንዳንድ ሰው ሀቅ ተለወጥኩም ሊል ይችላል። መለወጡን ማረጋገጫ ብዙ ነገሮች ሊያስፈልጉት ይችላሉ። ምክንያቱም በቃላቶች ብዙ ነገር ስለሚባል ሐቂቃ ማለት ነው። ለውጥ ምን አይነት ነው? ከባድ ነው። ስለ ወንድማችን ብቻ ሳይሆን in general ተለውጠናል ብሎ የሚያስቡ ሰዎች በምን አይነት መልኩ ነው የሚለወጡት የሚለውን ጉዳይ ደግሞ በደንብ ጠንክረን ማየት ይጠበቅብናል። ግን ለመለወጥ ዝግጁ የሆነ ሰው ሐቂቀተን የማንም አይነት ግፊት አያስፈልገውም። ያው ለውጥ ሂደት ነው፣ ቀስ ብሎ መለወጥ ይቻላል። ለውጥ ከመለወጥ ይጀምራል። ኢንሻአላህ ያው በቻልከው መጠን ኢንሻአላህ ከጎንህ አለን እኛም። አላህ ማዕክ ሐቢብና ወጀዛክላህ። ቆንጆ ነው እህታችንም የሰጠሽው መልእክት። ያው እንግዲህ መልካም ጉዞ አላህ ያድርግላችሁ እና የምንለው ሌላ ሀሳብ መጨረሻ ሀሳብ ወደ ሌላ ከመግባታችን በፊት ቢንት መሐመድ።
ያው ከዚህ ጋር ተያይዞ አንዳንድ comment ኦች ላይ ሰውም ሀሳብ የሚሰጠኝ ነገር አለ። ምንድነው በያን አህካም ምናምን ካንቺ ሆነሽ የሚጠብቁ ሰዎች አሉ።
Okay።
ማለትም እንደኔ አጻጻፍ ተጨባጩን ያጠቃለለ ነው። ለምሳሌ አሁን ከዚህ በፊት እንዳነሳ ነው የአብይ character ላይ ስንደርስ እውነታውን ነው። አብይ የኔ ጽሁፍ ኢስላማዊ ጋር የተጠጋ ስለሆነ አብይ እንደ ሙስሊሞች ሊምል ወይም ደግሞ የሙስሊሞችን character ሊላበስ አይችልም። አብይ አብይ ነው፣ የራሱ የእምነት ተከታይ ነው። ሲምልም ሆነ የሚያካሂዳቸው እንትኖች የራሱን ሃይማኖት የሚገልጹ መሆን መቻል አለባቸው። ይሄ የሚያሳየው ዋቂዕዩን ተጨባጩን እዚህ ምድር ላይ እየተሰራ ያለው ነገር በግልጽ ነው የምናስቀምጠው ማለት ነው። More ጽሁፉ ኢስላማዊ አድልቶ ሰው እንዲቀየር የምንፈልገው ከተግባር አንጻር እንጂ አህካም፣ ፈትዋ፣ በያን ልንሰጥበት አይደለም። ለምሳሌ የአራት ወር ሰደቃ በሀጂ ዙሪያ ብዙ ሰው አንስቷል።
እዚህ ላይ ምንም ሁክም ምናምን የሰጠነው ነገር የለም። ማንኛውም ቤት ግን ሊደረግ ይችላልና እንደ ማንኛውም ቤት ከሚደረጉ ቤቶቹ መካከል የሰደቃ ቤት የነማሜ አንዱ ሆነና ያን status መጻፍ ተገደድን ማለት ነው። እንዲሁም የተለያዩ ነገራቶች ይነሳሉ። ብዙ ጊዜ ከአድናቆት ከምንም ይልቅ እንደዚህ አይነት ተኮር point ኦች ላይ ትኩረት ሰጥታችሁ አስተያየት የምትሰጡ ሰዎች አላችሁ። ከዚሁ ጋር ተያይዞ ከአንድ ደራሲ ማለትም ከሚሞካከር ልጅ ጋር አውርተን ነበርና አህካም እስካልሰጠሽ ድረስ ተጨባጩ ማስቀመጥሽ በጣም ይፈለጋል። ምክንያቱም እውነታውን ነው እየደባበስን እየደባበስን አይደለም ጽሁፍ የምንጽፈው። የሆነ ቤት የሆነ ነገር ይሆናል። ያ ማለት እና ሀጂ ቤት የ4 ወር ሰደቃ ተደረገና እናንተም አድርጉ የሚል ሁክም እየሰጠን አይደለም። ይፈቀዳልም አይፈቀድምም እያለን አይደለም። ተህየተል መስጂድ ሳሊሃ የምትሰግድበት time አለ። እሱን ነገር ደግሞ ከአስር በኋላ ሰላት አይሰገድም ምናምን ነገር ብለው comment የሰጡ ልጆች አሉ ተብዬ ነው፣ እኔም አላነበብኩትም። ግን more focus ኣችሁ እንደ ኢስላማዊ ጽሁፍ ማየታችሁ ጥሩ ሆኖ ሳለ የኛ አላማ ምን እንደሆነ ግልጽ ነው። በቃ የመስጂድ ሴት እንድትሆኑ፣ የመስጂድ ወንድ እንዲሆን፣ በቁርአን ያላችሁ ጥንካሬ እንዲበረታ፣ ለይል ላይ እንዴት ነው ጉዳዮች ውጥርጥር ሲሉ በምን መልኩ መፈታት አለባቸው፣ አኽላቃችን ምን መሆን አለበት፣ ይህን ከማስተማር ውጪ ፈትዋ በያን የሚፈቀድ የሚከለከል ነገር በእኛ መስፈርት እኔ መስጠት የምችል ሴትም አይደለሁም ሲጀመር። ኡስታዝም እንግዲህ
ኸይር ቆንጆ መልእክት ነው።
ማለት እኔም የሚለውን ነገር ያው እንድታስቡበትና more focus ማድረግ ያለባችሁ መልእክቱ ላይ ቢሆን የሚል አስተያየት እንሰጣለን። ለምን እኛ እዛ ደረጃ የምንደርስ ሰዎች አይደለንም። በያን እንደዚህ አይነት ነገራቶችን ለመለየት ሐራም ሐላል ለማለት ብቁ ስላልሆነን ማለት ነው።
እውነት ነው። የምጨምረው ነገር አንድም ነገር የለም። በቃ በአንቺ ባልሽ እንብቃቃለን ማለት ነው። የመጨረሻ ሀሳብ ሳሊሃ ሳሊሃ ይላል፣ ናፍቃኛለች የምር ይላል። የሳሊሃ ፍቅር ሊገለኝ ነውና አንድ በሉኝ የሚል ቆንጆ መልእክት አለና እንግዲህ ያው አንድ ምን ኢንሻአላህ እንግዲህ ጥሩ ነው። ለመናፈቅ መነሳሳት ለስራው ራሱ ምን ያህል አስደሳች መሆኑን ነው እንግዲህ ቆንጆ መልእክቶችን አድምጠናል። ከዚህ በመቀጠል ደግሞ በጫት ዙሪያ ላይ ከወንድም ኑር ሁሴን ጋር የተሰራበት አጋጣሚ ነበረ። ሁለት እንትኖችን ካነበብን ይበቃል ብዬ አስባለሁ። ኢላሂ ይላል፣ ከዚህ በሽታ ቤተሰቦቻችንን እንዴት ልናላቅቃቸው እንችላለን ይላል። እንግዲህ ብዙዎች በዚህ አይነት ህይወት ውስጥ ላይ ያሉ ቤተሰቦች ናቸው የሚለው እንይዛለን። ይሄንን እንጨት ከዚህ ምድር ላይ ያጥፋልን ይላል። ሌላ ራህመቱ ናት እንግዲህ ይሄን መልእክት ያጽፋል። እኔ እንደውም ይሄንን ባትል ኖሮ እንጨትን ያጥፋልን ከባድ መልእክት ነው፣ ብዙ እንጨቶች አሉ እባክሽ ለይተሽ እያልኩኝ ነበረ። ሌላ ራህመቱ እና ያው እንግዲህ ላጥፋልን ካልሽ እንግዲህ አሚን እንላለን ማለት ነው። ሌላኛው Be Patience የምትባል እንትኗ ላይ ስሟ ላይ ማለት ነው በሽታ በሽታ ሲባል ሰምታ ነው መሰልና ምን ትላለች? ሳቀች፣ ኪኪኪ የሚለውን ቃል አስቀመጠችና በበሽታ አይሳቅም አለች። አላህ ያጥፋልን የሚለውን ግን ወድጀዋለሁ፣ እሱ የተሻለ ነው፣ ጥሩ መልእክት ነው ብላ ሀሳብ ሰጥታለች። ስለ ጫት ግጥም አለና ያንን ኑር ሁሴን ያስቀመጠው ግጥም ነው። እሱን ጻፈችና ተመችቷቸዋል ካለች በኋላ ወንዶችዬ ትላለች በደንብ ስሙታል። That means የሚቀመው ወንድ ነው የሚለውን ነው ብዙ ጊዜ እንትን የምትለው። ቢልሙናሰባ እንግዲህ አንዳንድ የሴትም እንደዚህ አይነት ህይወት ውስጥ ያለ ሰው አለ። እርግጥ ግን ወንዶች ብቻ ናቸው ተብሎ የሚታሰብም ስህተት ነው። ግን 99.9% ማለት ይቻላል በወንዶች ላይ ነው። በመቃሚያው ፋንታ ትላለች ፍራፍሬ ግዙበት፣ የህይወት አጋራችሁንም አስደስቱበት ትላለች ነዒም ነውና ቆንጆ መልእክት ነው። እንግዲህ በሁሉም የተሰጡ ሀሳቦች አሉ። ካለን የጊዜ አንጻር እንግዲህ ለዛሬ ያዘጋጀናቸው እነዚህን እና እዚህን ነበሩ። ኢንሻአላህ ክፍል 77ን በአላህ ፍቃድ በዕለተ ሰኞ በመደበኛ ፕሮግራማችን የምንጠብቀው ይሆናል ማለት ነው። እንግዲህ በአንዳንድ ጉዳዮች ላይ ልባችሁን ስለሰበርን ይቅርታ እንጠይቃለን በሰዓቱ ባለመድረሱ ማለት ነው። አላህ በያላችሁበት ሰላማችሁን ያብዛላችሁ። እንግዲህ ዶክተር ዜኔ ቲዩብን subscribe፣ share፣ like በማድረግ አሁንም ከጎናችን እንድትሆኑ ነው መልእክቱን የምናስተላልፋችሁ። ወኢላ ሊቃኢና ኸይር። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።